የሰኔ 15ቱ አስከፊ ገጽታ እስካሁን ድረስ የአማራ ክልልን እየረበሸ ያለ ልክፍት ሆኖ ቀጠለ።
ሀሳቡን ማሸነፍ ትተህ አሳቢውን መግደል ማለት ነው። አማራ ክልል ልክፍት ነው። አሁንም እኮ እንደሱ ነው። አሁንም ጫካ ገባን ሸፈትን የሚሉት አካላት እኮ በሀሳብ ክርክር አይገጥሙም።
የዚህ ህዝብ ዕጣ ፈንታ መገንጠል ሆኖ ቢቀር ምንድን ነው ኃጢአቱ የሚል ጥያቄ ያላቸው ሊቃን አሉ።
ማን የሰራት ሀገር ማን ይገነጠል? ግንዱ ማን ሆኖ ነው የሚገነጠለው? ግንዱ እኮ ነው እሱ። ግንድ መች ተገንጥሎ ያውቃል?
የህወሓት የበላይነት ነበረባት ባለ ኢትዮጵያ በተባለችው ኢትዮጵያ የትግራይ ህዝብ የበላይነትና ተጠቃሚነት ነበር ወይ?
በሀጥኡ ዳፋ ጻድቁ ይዳፋ የሚባል አባባል አለ። የህወሓት ዳፋ ለትግራይ መትረፉ ነው አሳዛኙ ነገር፣ በጣም አሳዛኝ። አንድ ህዝብ አንድ ወኪል ብቻ ኑሮት አያውቅም።
ኦሮማራን አድሃሪው ኃይል ወደደው፣ የለውጡ ኃይል ብልጽግና በመመስረት አሸነፈው ብለዋል። ምን እያሉ ነው?
ውሾች ምን ጊዜ ነው የሚናከሱ ሲባል ጅብ አባረው ሲመለሱ የሚባል ተረት አለ በሀገራችን። አባረን በተመለስን ቁጥር እየተናከስን እኮ ምን አተረፍን?
የተሞከረ ርዕዮተ ዓለም ያልፈታውን የኢትዮጵያ ችግር በአጭር ጊዜ የመጣና ለአቅመ ርዕዮተ ዓለም እንኳን ያልደረሰና የትም ያልተሞከረ መደመር እንዴት የዚህን ሀገር ውስብስብ ችግር ለመፍታት መፍትሄ ሆኖ ይቀርባል?
ግብፅ ቢመጣ ቱርክ ቢመጣ ዋጋ ከፍዬ ፈረሰኛ ሰራዊት ኤርትራ ላይ